አሰላም አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የስለ ዩቱብ መረጃ ቤተሰቦች፣ sub፣ like ና share ያረጋችሁ መከታተላችሁን አትዘንጉ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሀባይብ እንዴት አመሻችሁ? ሰላም ናችሁ? ጤና ህይወት ሁሉ ሰላም? እንዴት ከረማችሁ? ሁሉ ሰላም ነው? ስራ እንዴት ነው? ዩቱብ እንዴት እየሄዳላችሁ ነው? ሁሉ አሪፍ ነው። እሺ ዛሬ እንግዲህ የመጣንበት አንድ ጉዳይ ነው። ቀለል ያለች ጉዳይ ናት። እሷ ምንድን ነው? ከዚህ በፊት ብዙ ጊዜ ተደጋጋሚ ቪዲዮ ተሰርተዋል። እኔ ብቻ አይደለሁም፣ ብዙ ዩቱበሮች የሚሰሩት ቪዲዮ ነው። ነገር ግን አሁን አዳዲስ monetization የምንሆን ሰዎች ግራ እየገባን ነው እና እስኪ monetization ስንሆን ማስታወቂያ እንዴት ነው ማስገባት ያለብን? በቀጥታ መስመር ስንገባ፣ በ StreamYard ም ስንገባ እንዴት ነው ማስታወቂያ ማስገባት የምንችለው? ስለዚህ ማስታወቂያ አገባቡ በስነ ስርዓት ቪዲዮ ስራልን እና ደግመህ አሳየን ስላላችሁኝ ይህንን ቪዲዮ በድጋሚ ሰርቼላችኋለሁ። ሁላችሁም እንግዲህ ይህንን ቻናል ያው subscribe ም like ም share ም እያደረጋችሁ ቪዲዮን ወደ መከታተላችሁን አትዘንጉ። ያው ቪዲዮ ይጠቅማችኋል፣ ማየቱ ጥሩ ነው። እንዴት አድርጋችሁ በየ6 ደቂቃው፣ በየ32 ደቂቃው እና በየ18 ደቂቃው ማስታወቂያ እንዴት እንደምታስገቡ፣ on እንደምታደርጉና እንዴት አድርጋችሁ live ስትገቡ ሁሉም ሰው እየመጣ ማስታወቂያ እንዳይላችሁ ማድረግ የምትችሉት ማለት ነው። እዚህ ጋር ግን ማወቅ ያለባችሁ በየ6 ደቂቃውና በየ15 ደቂቃው ስታደርጉ ወይም ደግሞ normal ማስታወቂያ ስታስገቡ፣ በቀጥታ መስመር ስትገቡ በሞባይል የሚገባ ሰው ማስታወቂያ ላይመጣለት ይችላል። ነገር ግን በኮምፒውተር እና በሌላ አይነት እንትኖች የሚጠቀም ሰው ቀጥታ ማስታወቂያ ያያል ማለት ነው። እናንተ ከወጣችሁ በኋላ ግን ማስታወቂያው normal በሞባይልም ይመጣል ማለት ነው። ስለዚህ ይህንን ምን ይመስላል የሚለውን እንግዲህ አብረን እናየዋለን። አሁን ቀጥታ ወደ ቪዲዮ እንሄዳለን። እሺ እንግዲህ ቤተሰብ ያው ተመልሰን መጥተናል። አሁን ወደ ጉዳያችን እንገባለን ማለት ነው። እና አብዛኞቻችሁ ጉግል ላይ ዩቱብን የምትጠቀሙ ልጆች አላችሁ። ዩቱብ ያው ወደ እንትን አይወስዳችሁም። ዩቱብ ላይ በምትገቡበት ሰዓት ወደ YouTube Studio አይወስዳችሁም። ስለዚህ እኔ እንደምመክራችሁ ኦፕራ የሚባለውን application ብትጠቀሙ የተሻለ ነው ማለት ነው። ኦፕራ ቀጥታ ስለሚያስገባችሁ። ስለዚህ ኦፕራን ያወረዳችሁ ወይም ደግሞ በጉግል እንጠቀማለን ያላችሁም ጉግላችሁ YouTube Studio የሚከፍትላችሁ ከሆነ ችግር የለውም ማለት ነው። ስለዚህ ኦፕራ ላይ እንመጣና አንድ account አሁን ለምሳሌ StreamYard መግባት ከፈለግን ያው ስለ StreamYard አገባብ ታውቃላችሁ ሁላችሁ። ነገር ግን ከመጀመሪያው ጀምሬ ልግባላችሁ እኔ ማለት ነው፣ ሁሉም ነገር እንደ አዲስ እንዲታያችሁ። እሺ close እናደርገዋለን። ይህንን እንደ አዲስ እንገባለን ማለት ነው። Okay አሁን StreamYard ብለን እንጽፋለን። StreamYard ኣችን ልክ ሲመጣ እንደዚህ በቀጥታ ምንድን ነው የምናደርገው? እችኛዋን የመጀመሪያዋን live stream የምትለዋን እነካለን። ያው live መግባት የምትፈልጉ ልጆችን በዛው እንድታውቁት ማለት ነው። እሺ ስለዚህ enter studio የሚል አለ። ይሄኛው የእንትን ነው፣ የስቱዲዮ ነው። ስለዚህ ወደኋላ እንመለሳለን። አሁንም ቀጥታ StreamYard ብለን እንጽፋለን። ምክንያቱም ይህን አይደለም እኛ የምንፈልገው እኛ live መግባት ነው። ምክንያቱም እዚህ ጋር አሁን ሶስት አይነት ምርጫዎች ይሰጠናል። ይሄኛው on air webinar የሚል አለ፣ record የሚል አለ። እነዚህ ነገሮች live አያስገቡንም፣ ያው እየቀዱ ለእኛ የሚሰጡ ናቸው ማለት ነው። StreamYard የምትለዋን የመጀመሪያዋን ነው የምንመርጠው ማለት ነው። የመጀመሪያዋ ላይ እንገባለን። የመጀመሪያው ላይ ስንገባ ልክ በዚህ መልኩ ይመጣል። ዩቱባችንን እንመርጣለን። ከዛ ዩቱብ አሁንም የምንፈልገውን account እናስገባለን ማለት ነው። እሺ አሁን በዚህ መግባት ስለፈለግን እኛ በዚህ account ቀጥታ ልክ በዚህ መልኩ ይከፍታል። Continue እንለዋለን። Okay ልክ በዚህ መልኩ ይከፍታል ማለት ነው። ልክ እንደዚህ እንደከፈተ የምንፈልገውን ርዕስ እንጽፋለን። እዚህ ጋር ለምሳሌ አሰላም አለይኩም ብለን ብንጽፍ ያው እንዲፈጥንልኝ በእንግሊዝኛ ላድርገው። አሰላም አለይኩም ብዬ ጽፌ ያለው እዚህም ጋር እንደዛው አሰላም አለይኩም። Okay ስለዚህ ያው description እና title እንደጻፍኩኝ ማለት ነው። ከዛ ወደታች ወረድልና እችኛዋን right እናደርጋለን። የሚያስፈልገንም ከሆነ እንትን እናስገባለን ማለት ነው። ይሄ ምንድነው ስሙ? Thumbnail ም ማስገባት ካለብን thumbnail እናስገባለን። አሁን ግን ወደዛ ሳይሆን እሱ ራሱን የቻለ ትምህርት አለው፣ በዛ ትማሩታላችሁ። ስለዚህ ቀጥታ እንደዚህ እንገባለን ማለት ነው። ልክ እንደዚህ ስንገባ እዚህ ጋር ያው check ያደርግልናል፣ 10 ሰው መስቀል እንደምንችል ምናምን መመሪያዎችን እየሰጠን ነው። ከዛ ይህን continue እንለዋለን። ስለ ዋይፋያችን ጉልበት እንግዲህ ልክ በዚህ መልኩ እንገባለን። ልክ በዚህ መልኩ እንደገባን ያው እንደምታዩት እዚህ ጋር ድምጻችንን እንደሚሰራ ያው አረንጓዴ መስመር ወደ ላይ ከፍ ከፍ እያለ እያሳየን ነው። ካሜራችንን ክፍት ማድረግም መዝጋት ከፈለግንም እዚህ ጋር እንጠቀማለን ማለት ነው። ከታች ያው እንደምታዩት ስማችንን ጽፍና ከዛ enter studio እንለዋለን። Enter studio በምትለዋ በኩል እንገባለን ማለት ነው። Enter studio ብለን ከገባን በኋላ ልክ በዚህ መልኩ ይከፍታል። ልክ እንደዚህ እንደከፈተ አስፈላጊ ከሆነ ከላይ profile ኣችንን በመንካት፣ ካልሆነ ደግሞ ከታች እዚች ጋር የምታዩት ነጥብ አለች።
እችን ነጥብ በመንካት መግባት እንችላለን ማለት ነው። እነዚህ ሶስት አራት ማዕዘን ሳጥኖች አሉ ከታች። እነዚህን አራት ማዕዘን ሳጥን በመንካት አዲስ page እንከፍታለን። አዲስ page ከከፈትን በኋላ plus የምትለዋን የመደመር ምልክቷን ነክተን አዲስ page እንከፍታለን። አዲስ page ከከፈትን በኋላ ምንድን ነው የምናደርገው? YouTube Studio ብለን ወይ YouTube ብለን እንጽፍና YouTube Studio ኣችንን እንከፍታለን ማለት ነው። የምንፈልገውን account፣ ያ monetization የሆነውን ማስታወቂያ ማስገባት የምንፈልግበትን account ካስገባን በኋላ ልክ በዚህ መልኩ እንከፍተዋለን ማለት ነው። ልክ እንደዚህ ከከፈትነው በኋላ ማስታወቂያው እንዲመጣልን ከላይ ሶስት ነጥቧን ነው መጀመሪያ የምንነካው። ሶስት ነጥቧን ነክተን desktop መሆኗን እናረጋግጣለን። Desktop ማለት ይሄ ነው። እዚህ ጋር እንደምታዩት desktop ከፍቻለሁ። ስለዚህ እናንተም desktop ታደርጋላችሁ ማለት ነው። Desktop ስታደርጉ ወደ YouTube Studio ቀጥታ እንድትገቡ ይረዳችኋል። አንደኛ። ሁለተኛ ነገር ኮምፒውተር የሌለም ብላችሁ አትጨናነቁም። ይሄ desktop ጥቅሙ ምንድን ነው? ሞባይላችሁን እንደፈለጋችሁ እያሰፋችሁም እያጠበባችሁም በ Android ወይ ደግሞ በሞባይል ሊታዩ የማይችሉ ነገሮችን በዚህ በኩል እንደፈለጋችሁ ማየት ትችላላችሁ ማለት ነው። ስለዚህ ኮምፒውተር የሌለን ምናምን ብሎ ማጨናነቅ አያስፈልግም። Desktop አድርጎ መጠቀም ይቻላል ማለት ነው። ከዛ ይህንን ከጨረስን በኋላ ምንድን ነው የምናደርገው? ከላይ profile ኣችንን ነካና YouTube Studio እንገባለን። YouTube Studio ኣችን ላይ ልክ እንደዚህ እንደምታዩት YouTube Studio ብለን YouTube Studio ኣችንን እነካለን። YouTube Studio ከነካም በኋላ አሁን እዚህ ጋር ድጋሚ verification ይጠይቀኛል፣ ያው ለማረጋገጥ ስለሚፈልግ ማለት ነው። ከዛ በግራ እጃችን በኩል content የሚል አለ። Content የሚለውን የቪዲዮ እንትናችንን verification እየጠየቀኝ ነው። ኮድ እየላከልኝ ነው። 86 ቁጥርን ኮድ ንካ ይለኛል። እሱን እነካለው ማለት ነው። እሺ፣ 86 ቁጥርን በሌላኛው ሞባይል እቀበለዋለሁ። ከዛ በኋላ እገባለሁኝ ማለት ነው። 86 ቁጥርን በሌላ ሞባይል እንነካለን። እንደዚህ አይነት notification ሲመጣላችሁም ደግሞ ግራ የምትጋቡ ልጆች አላችሁ። ስለዚህ ሁለቱም ጋር አንድ አይነት ቁጥር ነው የሚያመጣላችሁ። የመጣላችሁን ቁጥር መንካት ብቻ ነው ማለት ነው። ከዛ ያው እኔ መሆኔን አረጋገጠ፣ ከፈተልኝ። ስለዚህ content የምትለዋን የቪዲዮ ይዘት ያለባትን ቦታ እነካታለሁ ማለት ነው። ስለዚህ ቪዲዮችንን ከነካም በኋላ ቀጥታ በቀኝ እጃችን በኩል live የምትላለች፣ live የምትለዋ ላይ እንገባለን። የ live ቪዲዮችንን በዚህ መልኩ እናገኛቸዋለን ማለት ነው። ስለዚህ ልንገባ የተዘጋጀንበት upcoming ብሎ አዘጋጅቶልናል። እሱን እንከፍተዋለን። እሱን ከከፈቱም በኋላ ወደ ታች ስንወርድ ብዙ የተለያዩ function ኖች አሉ፣ የተለያዩ ነገሮች አሉ፣ የተለያዩ setting ኦች አሉ ማለት ነው። ስለዚህ እኛ አሁን እችን የዶላር ምልክቷን፣ S የምትለዋን የዶላር ምልክቷን ነክተን እንገባለን። ምክንያቱም ማስታወቂያ ማስገባት ስለሆነ ፍላጎታችን። ከዛ on እናደርገዋለን። On ካደረግን በኋላ done እንለዋለን። Done ስንለው በዚህ መልኩ ይመጣል። አሁን እንደምታዩት manual የሚል ነው የመጣልኝ። እሷን እችን ሰረዟን ነካና እዚህ ጋር automatically የሚለውን ካደረጉት automatically ራሱ እንደሚያስገባልኝ ነው ለሁል ጊዜ። ከዛ እዚህ ጋር መርጣለሁኝ high፣ medium እና low የሚል አለ። Low ካደረግነው በጣም እየቆየ ቢያንስ በግማሽ ሰዓትም ሊሆን ይችላል ሊያስገባልን ይችላል። በ20 ደቂቃም ሊሆን ሊያስገባልን ይችላል ማለት ነው። Medium ካደረግነው ደግሞ ለምሳሌ አንድ ሰዓት የምንቆይ ከሆነ ምናልባት በየ20 ደቂቃው ሊያስገባ ይችላል። ነገር ግን እኛ የምንፈልገው በየ6 ደቂቃው ቶሎ ቶሎ ማስታወቂያ እንዲታይልን ስለሆነ በየ6 ደቂቃው ብለን እንመርጠዋለን ማለት ነው። ከዛ በኋላ እዚህ ጋር እንደምታዩት okay እንለዋለን። Automatically አድርገን የ high speed እናደርገዋለን። ከዛ በኋላ okay ብለን save እናደርጋለን ማለት ነው። ስለዚህ እዚህ ጋር የእናንተ ምርጫ ነው የሚወስነው ማለት ነው። እናንተ በምትፈልጉት መሰረት ማስታወቂያችሁ እንዲታይላችሁ እንደምትፈልጉ ያንን ካደረጋችሁ በኋላ ከላይ save የምትል ነገር አለች ጥቁሯን፣ save ታደርጋላችሁ ማለት ነው። Save አድርጋችሁ ከጨረሳችሁ በኋላ ከዚህ ትወጡና ቀጥታ ወደ ጉዳያችሁ ትሄዳላችሁ፣ ወደ StreamYard ኣችሁ ማለት ነው። ቀጥታ go live ትሉታላችሁ። ራሳችሁን live ላይ ከነ ማስታወቂያችሁ ታገኙታላችሁ ማለት ነው። እንግዲህ ይሄ ያው አንዱ በ StreamYard የሚገባው አንዱ system ነው።
እንደገና አሁን በቀጥታ መስመር ደግሞ ስትገቡ እንዴት አድርጋችሁ ነው የምታስገቡት? ያው ተመሳሳይ ይዘት ነው ያለው፣ ሌላ ነገር አዲስ ለውጥ የለውም። እሱን ደግሞ አሁን አሳያችኋለሁ ማለት ነው። እዚህ በቀጥታ መስመር ደግሞ ስንመጣ ቀጥታ YouTube ላይ እንመጣለን። YouTube ከመጣን በኋላ monetization የሆነውን ቻናላችንን እንከፍታለን። ቀጥታ እንገባና እዚህ ጋር screen እንከፍታለን። አሁን ለምሳሌ እንበልና ይሄ monetization የሆነ ቻናላችን ነው። ስለዚህ live መግባት ከፈለግን ምንድነው የምናደርገው? ቀጥታ እዚች ጋር የመደመር ነካና ነገሮችን እናስተካክላለን እዚህ ጋር ማለት ነው። አሁን እዚህ ጋር እርሳሷን ነካለን፣ ከታች እርሳሷን ነካና እዚህ ጋር እንደምታዩት ብዙ አይነት function ኖች አሉ። ሰው መስቀል የምትፈልጉ ሰዎች፣ አሁን ብዙ ጊዜ እንዲያውም የጠየቃችሁን ሰዎች አላችሁ። እንዴት አድርገው ነው በቀጥታ መስመር ሰው መስቀል የሚቻለው የምትሉ ልጆች፣ ሰው መስቀል የምትፈልጉ ከሆነ እችኛዋን ነው የምትነኩት። እዚች ጋቺ zusammen የምትል፣ በ zusammen ማለት together ማለት ነው። በጀርመንኛ ስለተጻፈ ነው zusammen የሚለው።
Together የምትለዋን የመጀመሪያው መብራት ታበሯታላችሁ። ማብሪያና ማጥፊያችን ካበራችኋት link ወደ ሰው መላክ ትችላላችሁ። ያ ሰው መጥቶ ከእናንተ ጋር አንድ ሰው መሰቀል ይችላል ማለት ነው። አንድ ሰው ሰቅላችሁ እዚህ ጋር ሁለታችሁም በካሜራ ነው የምትወጡት፣ በካሜራ ማውራት ትችላላችሁ ማለት ነው። ስለዚህ አሁን እሱን ትተን ቀጥታ ወዴት ነው የምንሄደው? እዚህ ጋር ከታች መጨረሻ ላይ setting የምትላለች፣ መጨረሻ ላይ setting ጓን እንከፍታታለን። Setting ጓን ስንከፍት እዚህ ጋር እንደምታዩት የ monetization setting ኦች አሉ ማለት ነው። ሁለቱንም እናበራለን። ከዛ በኋላ ወደኋላ እንመለሳለን። ቀጥታ live ኣችን እንገባለን ማለት ነው። እዚህ ጋር ግን ማወቅ ያለባችሁ ነገር ከዚህ በፊትም ነግሬያችኋለሁ። በሞባይል ከሆነ ማስታወቂያው አይመጣም። ሞባይል ላይ ማስታወቂያው አይሰራም ማለት ነው። እናንተ live እያላችሁ ሞባይል ላይ ማስታወቂያ አይሰራም። ምናልባት በጉግል የገቡ ሰዎች ካሉ ሊያዩት ይችላሉ። ቀጥታ በዩቱብ የገቡ ሰዎች ግን ማስታወቂያ ይመጣላቸው። ስለዚህ አንዳንድ ሊመጣላቸው የሚችል ሰዎች ይኖራል። ነገር ግን ይሄ ማስታወቂያ የሚገባው እናንተ ቪዲዮአችሁን end ብላችሁ ጨርሳችሁ ከ live ከወጣችሁ በኋላ ነው ቪዲዮ የሚገባላችሁ ማለት ነው። ስለዚህ በዚህ መልኩ ማስታወቂያችሁን ታስገባላችሁ፣ ቀጥታ live ትገባላችሁ ማለት ነው። ይህንን ይመስላል حبايب። አስፈላጊ ከሆነም YouTube Studio ላይም ገብታችሁ ማስገባት ትችላላችሁ። ቅድም እንዳሳየኋችሁ አድርጋችሁ ማስገባት ትችላላችሁ። ይሄ አሁን normal ነው የሚያስገባላችሁ አሁን ያሳየኋችሁ። ከዛ ቀጥታ ጎግል ላይ ሄዳችሁ YouTube Studio ትገቡና go live ከማለታችሁ በፊት YouTube Studio ላይ ሄዳችሁ በጎግል ማለት ነው desktop ካደረጋችሁ በኋላ በየ6 ደቂቃው በየ15 ደቂቃው እያላችሁ ማስገባት ትችላላችሁ ማለት ነው። እና حبايب ይህን ይመስላል እንግዲህ። እስቲ ያልገባችሁ ነገር ካለም ደግማችሁ ጠይቁኝ፣ እንሰራዋለን ማለት ነው።